በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ባለፈው ጊዜ የጀመርነው የትምህርታችን ርዕስ ትካዜን መጣል የሚል ነው። መዝሙር 54 ቁጥር 22 ላይ ያለውን ኃይለ ቃል እሱን ነው ርዕስ ያደረግነው። ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል፣ ለጻድቁም ለዘላለም ሁከትን አይሰጠውም የሚለው ክፍል ላይ ነው ርዕሳችን የተመሰረተው። መዝሙር 54ን በጸሎት መንፈስ ሆነን እናነባዋለን። ለመዘምራን አለቃ በበገናዎች የዳዊት ትምህርት። አቤቱ ጸሎቴን አድምጥ፣ ልመናዬንም ቸል አትበል። ተመልከተኝ ስማኝም። በሐዘኔ ተቅበዘበዝኩ ተናወጥኩም፣ ከጠላት ድምፅ ከአመፀኛም ግፍ የተነሳ። አመፃን በላዬ ጥለውብኛልና በቁጣም ጠልተውኛልና። ልቤ በላዬ ተናወጠብኝ፣ የሞት ድንጋጤም ወደቀብኝ። ፍርሃትና እንቅጥቅጥ መጡብኝ፣ ጨለማም ሸፈነኝ። በርሬ አርፍ ዘንድ እንደ ርግብ ክንፍን ማን በሰጠኝ? እነሆ ኮብልዬ በራቅሁ፣ በምድረ በዳም በተቀመጥኩ። ከአውሎና ከብርቱ ነፋስ ሸሽቼ በፈጠንኩ አልኩ። አቤቱ ግፍንና ጠብን በከተማ ውስጥ አይቻለሁና አስጥማቸው፣ አንደበታቸውንም ቁረጥ። በቀንና በሌሊት በቅጥሯ ይከቧታል። አመፅና ድካም ኃጢአትም በመካከሏ ነው። ተንኮልና ሽንገላ ከአደባባዩ አይርቁም። ጠላትስ ቢሰድበኝ በታገስኩ ነበር። የሚጠላኝም ራሱን በላዬ ከፍ ከፍ ቢያደርግ ከእርሱ በተሸሸግኩ ነበር። አንተ ግን እኩያዬ ሰው፣ ባልንጀራዬና የልቤ ወዳጅ፣ መብልን ከኔ ጋር በአንድነት ያጣፈጥህ፣ በአንድ ቤት በእግዚአብሔር ቤት ተራመድን። ሞት ይምጣባቸው፣ በሕይወት ሳሉ ወደ ሲኦል ይውረዱ። ክፋት በማደሪያቸውና በመካከላቸው ነውና። እኔ ግን ወደ እግዚአብሔር ጮኽኩ፣ እግዚአብሔርም ሰማኝ። በማታና በጠዋት በቀትርም እናገራለሁ፣ እጮኻለሁ፣ ቃሌንም ይሰማኛል። በእኔ ላይ ብዙ ነበሩና ከሚቃረቡኝ ነፍሴን በሰላም አድናት። ቤዛ የላቸውምና እግዚአብሔርንም አልፈሩትምና። ከጥንት ጀምሮ የነበረ እግዚአብሔር ሰምቶ ያጎሳቁላቸዋል። ከእርሱ ጋር ሰላም በነበሩት ላይ እጁን ዘረጋ፣ ኪዳኑንም አረከሱ። አፉ ከቅቤ ይልቅ ለዘበ፣ በልቡ ግን ሰልፍ ነበረ። ቃሎቹም ከዘይት ይልቅ ለሰለሱ፣ እነርሱ ግን እንደተመዘዘ ሰይፍ ናቸው። ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል። ለጻድቁም ለዘላለም ሁከትን አይሰጠውም። አንተ አቤቱ ወደ ሞት ጉድጓድ ታወርዳቸዋለህ። የደም ሰዎችና ሸንጋዮች ዘመናቸው ግማሽ አይሞላም። እኔ ግን አቤቱ እታመንሃለሁ። ሁሉን የምትይዝ ሁሉን የምትገዛ ጌታ አምላክ ሆይ እናመሰግንሃለን።
አሜን።
ስለሰጠህን ስለዚህ ጊዜ ስለ በጎ በረከትህ ታላቁ ስምህ የተመሰገነ ይሁን።
አሜን።
ቃልህን ከአርያም ስለላክልን በበጎነትህ ዛሬም በመካከላችን ስላለ ያንተ የሆነው አያልቅምና ከአንተ ስፍር ልታበለጽገን ደግሞ ስለጠራህን ተመስገን።
አሜን።
ከማይደፈርሰው ምንጭ ልታረካን ስለጠራህን እናመሰግንሃለን።
አሜን።
እንደ ቸርነትህ ልባችን በአንተ እንዲያርፍ እንድንደላደልብህ ጸጋ ምሕረትህን ላክልን።
አሜን።
በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።
አሜን።
እግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ትካዜን መጣል የሚል ነው ርዕሳችን። መዝሙረኛው ኑሮውንና ሕይወቱን እየጸለየ ብቻ ሳይሆን እየዘመረም ነው። ስለዚህ ከመዝሙረኛው የምንረዳው ነገር ፍጹም ግልጽነትን ነው። በእርግጥም ጸሎት የምንለው ቃል ትርጉም ስንሰጠው ጸሎት ለእግዚአብሔር መራቆት ነው። ጸሎት ለእግዚአብሔር ሁለንተናን ማሳየት ነው። ከሰው ጋር በክንብብ እንገናኛለን።
ከሰው ጋራ በፕሮቶኮል እናወራለን፣ ለእግዚአብሔር ግን ፍጹም መገለጥ ይገባል። ይህ መዝሙረኛ ነቢይ ነው፣ ስለዚህ አስተማሪ ነው። ይህ መዝሙረኛ ንጉሥ ነው፣ ስለዚህ አስተዳዳሪ ነው። ይህ መዝሙረኛ ባለጠጋ ነው፣ ስለዚህ ሁሉ የሞላለት ነው። ግን በነቢይነት ውስጥም በንጉስነት ውስጥም በባለጠግነት ውስጥም መጨነቅ መቃተት አለ። የህይወት ትግል ማንንም ሳትመርጥ እንደየደረጃው እንደየአቅሙ ትሞግታለች። በዚህ ምድር ላይ ከግዑዛን ፍጥረታት በስተቀር ህይወት ያለው ሁሉ ስሜታዊ ጉዳትን ያስተናግዳል። ስሜታዊ ጉዳትን ያስተናግዳል። ስለዚህ ከፍና ዝቅ በሚሉ የስሜት እንግልቶች ልንኖር እንችላለን። ተጨንቃችሁ የማታውቁ ከሆነ፣ ተጠባችሁ የማታውቁ ከሆነ የማታውቁት የህይወት ክፍል አለ ማለት ነው። በእውነት በእኛ በሀገራችን እንደው በሽታ እንኳ የክብርና የውርደት ተብሎ እንደው ክፍልፋይ አለው። በሀገራችን ብዙ በሽታዎችን ለመቀበል ብንሞክር ጭንቀትን መቀበል ግን አንችልም። ለዚህም ይመስላል ምንም የአእምሮ ማገገሚያ ስፍራዎች የሉም በሀገራችን። አንድ ቢኖረንም እሱም ያለው ጤነኛው ሰው ሊታመምበት በሚችል የገበያ ስፍራ ውስጥ ነው። ለአእምሮ ህሙማን ገበያ መሃል የአእምሮ ሆስፒታል ስናስብ ከማገገም ብሶትን ነው የምናየው። በማህበረሰቡም ዘንድ ምንም ስፍራ አልተሰጠውም፣ ዋጋ አልተሰጠውም። ነገር ግን በጣም ልናስብ የሚገባን ነገር ነው። ስልጣኔ እየበዛ በመጣ ቁጥር፣ ከተሞች እያደጉ በመጡ ቁጥር፣ የሰዎች ፍላጎት እየተሟላ በመጣ ቁጥር የውስጥ ባዶነት እየጨመረ ይመጣል። ጭንቀቶች እየበረቱ ሊመጡ ይችላሉ። ስለዚህ በጣም ሊታሰብበት የሚገባ ጉዳይ ነው ማለት ነው። መጨነቅ ድንቅ ነገር አይደለም። መጠበብም ድንቅ ነገር አይደለም። መተከዝ አንዳንድ ጊዜም ራሳችን የሚያመልጠን እስከሚመስለን ድረስ መሞገት፣ ይህም ብርቅ ነገር አይደለም። የእግዚአብሔር ሰዎች ያለፉበት ነው። ቅዱሳን ሁሉ በዘመናት የጭንቀት ጩኸት አሰምተዋል። አንዱ የጭንቀት ባህሪ ምንድን ነው? መኖሩን አለመፈለግ ነው። ኤልያስ ግደለኝ ብሏል። እንደውም ያቀረበው ማሳመኛ እኔ ከአባቶቼ አልበልጥም ብሎ ነው። እግዚአብሔር የለመነውን ቢሰጠን ኖሮ በሕይወት አንኖርም ነበር። ኤልያስ የለመነውን አይደለም ከለመነው በላይ እግዚአብሔር እንደውም አትሞትም ብሎ በሕይወት በክብር ሰረገላ በእሳት ሰረገላ ነጠቀው። እስካሁን ኤልያስ አልሞተም። ለምን? እግዚአብሔር የኤልያስን ልመና እንደራሱ ፈቃድ ስለሰማው ነው። እግዚአብሔር ይመስገን። ምናልባት ሞትን ለምነን ከሆነ ገና እናብባለን፣ ገና እንጎመራለን። ፍጹም አስበን የማናውቀው ክብርና ማዕረግ ላይ እንደርሳለን። የጸሎት ማጥለያው የእግዚአብሔር ፈቃድ ነው። ጸሎት በእግዚአብሔር ፈቃድ ባይጠል ኖሮ ጭንቀቶቻችን የሚያናግሩን ጸሎቶች በጣም አደጋን ወደ ህይወታችን የሚጋብዙ ናቸው። እግዚአብሔር ግን የተናገርነውን ሳይሆን የሚያስፈልገንን ይሰጠናል። እንደ ድካማችን ቃል ሳይሆን እንደ አባትነቱ ችሮታ ያፈስልናል። ስለዚህ ኤልያስ ተጨንቋል። ኤልያስን የሚያህል ትልቅ ሰው ተጨንቋል። መናኝ ነው ኤልያስ። ሰማይን የለጎመ ምድርን የገዘተ ነው ኤልያስ። በእፍኝ ደመና ሰማርያ እንዲጠግብ እንዲረሰርስ እግዚአብሔር ታምር የሰራበት ሰው ነው ኤልያስ። ይሄ ኤልያስ የተጨነቀው ሁሉም ነገር ግራ የገባው እንደ ትላንት 3 ዓመት ከ6 ወር የጠፋ ዝናብ መጥቶ እንደ ትላንት የካደ ሕዝብ ሁሉ አምኖ ንጉሥ ሳይቀር ለእግዚአብሔር ሰግዶ ባየ ጊዜ ነው። ከታላላቅ አገልግሎቶች በኋላ ታላላቅ ተስፋ መቁረጦች ሊመጡ ይችላሉ። አንዳንድ ጊዜ በጭንቀት ውስጥ በምናልፍበት ሰዓት ትላንትና የት ነበር የዋልኩት? ምን ነበር የገጠመኝ? እንዴት ነበር ያለፍኩት እንላለን። እንደውም ከታላላቅ አገልግሎቶች በኋላ ታላላቅ ተስፋ መቁረጦች ሊመጡ ስለሚችሉ በጣም መጠንቀቅ አለብን። በጣም ማሰብ አለብን።
የትላንት ውሏችንን ማጣቀሻ ብናደርገው ላይገጥም ይችላል። ምክንያቱም ኤልያስ ታላቅ ድልን አየ፣ በማግስቱ ግን ሞትን ተመኘ። ሞትን ተመኘ። ኤልያስ ብቻ አይደለም፣ ዳዊት ተጨንቋል። በዘመኑ ሁሉ አጣጥሯል። ሕይወቱን ስናየው ማቃሰት የሞላበት ነው። መላው መዝሙረ ዳዊትን ብትመለከቱ የዳዊት ጭንቀት አለበት። ነፍሱ ልታመልጠው ስትለው ግን በእግዚአብሔር ስም ይመልሳታል። የእግዚአብሔር ስም የነፍስ አጋዥ ነው። እረኛ ከብቶቹን በበትር እንደሚመልስ እግዚአብሔር በማጽናናቱ ነፍሳችንን ይመልሳታል። ስሙ ይመስገን። አንዳንድ ጊዜ ካለንበት ነገር ለመውጣት ማንኛውም ነገር ትክክለኛ ነው ብለን እናምናለን። እግዚአብሔር ግን ይመልሰናል። ክፉ ባልንጀርነትም ትክክል ነው ለዛ ሰዓት። ለዛ ሰዓት ማንኛውም ማደንዘዣ ትክክል መስሎ ሊታየን ይችላል። እግዚአብሔር ግን ቶሎ ይመልሰናል። የጥፋት መንገዶቻችንን አይደለም ሐሳቦቻችንን ሳንጨርሳቸው እግዚአብሔር ይመልሰናል። ስሙ ይመስገን። ስለዚህ ጭንቀት ብዙ ቅዱሳን ያለፉበት የህይወት ገጽታ ነው። የህይወት ገጽታ ነው። እግዚአብሔር ግን ከጭንቀትም ያድናል። እግዚአብሔር ይመስገን። ወደ ክፍሉ እንገባለን። ታዲያ እንደው ጭንቀት ምንድን ነው? በጭንቀት ያሰፋህልኝ የሚል ቃል አለ። መዝሙር 4ን ስታነቡ በጭንቀት ያሰፋህልኝ ይላል። ስለዚህ ጭንቀት መጠበብ ነው። ምድሩ ሰፊ ነው። የተጨነቀ ሰው ግን በሰንጣቃ አለት ውስጥ የተሰነቀረ መስሎ ይሰማዋል። እንዲህ መዞርም መገላበጥም የማይችል መራመድም መሄድም የማይችል መስሎ ይሰማዋል። ለጨነቀው ሰው ሰፊው ምድር ጠባብ ይሆንበታል። ረጅሙ ሰማይ ያጥርበትና እንደ እንቅብ ላዩ ላይ ይደፋበታል። ስለዚህ ጭንቀት እውነት ሳይሆን ጭንቀት ስሜት ነው። ምክንያቱም ምድርም ሰፊ ነው፣ ሰማይም ረዥም ነው። ነቢዩ በጭንቀቴ አሰፋህልኝ አለ። ምን ማለቱ ይመስላችኋል? ይሄው ምድር ሰፊ ነው፣ ሰማይም ረዥም ነው። ልጄ በነፃነት ውጣ ግባ፣ ለአንተ የተፈጠሩ ዛፎችና ቅጠሎች ቀጥ ብለው ቆመዋል። አንተ አንገትን ለምን ትደፋለህ? ልዑሉ አንገት ደፍቶ ቀና የሚል ሰራዊት የለም። እነሱ አንገት ቢደፉ ይሻላል አንተ ልዑሉ አንገት ከምትደፋ ይላል እግዚአብሔር። ስለዚህ ጭንቀት ሐሰተኛ መረጃዎችን እያቀረበ ሰውየውን የሚንጥ ነው፣ የሚንጥ ነው። በጭንቀታችን ሰዓት ራሳችንን ብናዳምጥ የምናገኘው መልስ የተሳሳተ ነው። በጭንቀታችን ሰዓት ሰዎችን ብናዳምጥ ከተለያየ ርዕዮተ ዓለማቸው የተነሳ ስለሚያማክሩ ሊያባብሱብንም ይችላሉ። ጭንቀታሞች ከሆኑ የበለጠ ሊጨምሩብን ይችላሉ። የምድር ሰዎች ከሆኑ ደግሞ ጭንቀታችንን በምድራዊ ነገር እንድንፈታ ወደ ኃጢአት ሊጋብዙን ይችላሉ። ስለዚህ ጭንቀታችን ትክክለኛ እይታ የሚያገኘው በእግዚአብሔር መነጽር ነው። በእግዚአብሔር መነጽር ነው። በእግዚአብሔር ቃል ስናየው ነው። የመጀመሪያ የምንጨነቅበት ጉዳይ አለ ወይ? ሁለተኛ መልስ የሌለው ጭንቀት አለ ወይ? ሶስተኛ እኔን ያቃተኝ ጉዳይ እግዚአብሔርን ያቅተዋል ወይ? አንዳንድ ጭንቀቶቻችን በጣም ያልተጨበጡ ናቸው። እየፈጠርን ነው የምንጨነቀው። ባሌ ቢሞት ምን ሆናለሁ እያሉ ራሳቸውን የሳቱ ሰዎች አሉ። ምንም አይሆኑ። ምክንያቱም ማን ምን ሆነ? ሴትየዋ ልጃቸው ሞቶ ያዙ ልቀቁኝ አሉ። መጽናናት አቃታቸው። ጆንያ ታጥቀው መኖር ጀመሩ። በየለቅሶ ላይ ትኩሱን ለቅሶ የልጃቸውን እያነሱ ያለቅሳሉ። መጨረሻ ላይ አሉት አሉት ደከማቸው። ያማረ መልበስ ጀመሩ። ሰውነታቸው እያማረ መጣ። አንድ ሰው ሞቶ አልቃሿ ስታለቅስ አየቻቸው። እህል አይሙት እንጂ ሰው ቢሞት አይጎዳም።
የክንፍዬም እናት አልገባችም ገዳም አለች። አዎ ወገኖቼ ይኖራል። ምክንያቱም ሕይወት የእግዚአብሔር ትእዛዝ በመሆኗ ጭንቀታችንም አያቆማትም። አዎ በጭንቀታችን ሰዓት እግዚአብሔር ትክክለኛው መነጽር ነው የሚሰጠን። እግዚአብሔር በጭንቀታችን ችግሩን በማስወገድ አይረዳንም። ችግሩን ይኸው እኔንም ይኸኝ ማን ነው ታላቁ መስክር ይላል እግዚአብሔር። ድል የምናገኘው እግዚአብሔር ትልቅ ነው፣ ከዚህ ሁኔታ በላይ ነው ብለን ስናምን ነው ድል የሚመጣው። እኛ ጭንቀቶቻችን ያስጨነቁን ተወግደው ለማረፍ ነው የምንፈልገው። እግዚአብሔር እነሱን ለማስወገድ እኛ እንድናምን ይፈልጋል። ጌታ በታንኳ በሚጓዝበት ሰዓት ላይ ተኝቶ ነበረ። የእኛን ደካማ ስጋ ተሸክሞ ደቀ መዛሙርቱ በማዕበል ተናጡ። ብዙ ነገሮች ተጠቀሙ። የመጀመሪያ የባህር ላይ ልምዳቸውን ተጠቀሙ። ጥሩ ቀዛፊዎች ናቸው። ጥሩ መርከበኞች ናቸው። ጥብርያዶስ ሁለት ፀጉር ያበቀሉበት ጥርስ የነቀሉበት ነው። በዛ ልምዳቸው ተጠቀሙ። ልምድ አልረዳም። የያዙትን ሸክም ለመቀነስ ሞከሩ፣ እሱም አልረዳም። በዚህ ጊዜ ከሞት ጋር መተያየት ሲጀምሩ አንድ ነገር ትዝ አላቸው። ጌታ መቼም ጌታ ሁል ጊዜ መጨረሻ የምናስታውሰው ግን እሱ መጨረሻውን መጀመሪያ ያደርግልናል። እግዚአብሔር ይመስገን። አሁን ነው የምታስታውሱኝ አይልም እግዚአብሔር። አሁን ነው የምታስታውሱኝ፣ ሄዳችሁ ሄዳችሁ ሲደክማችሁ እኔ ባጣ ቆይኝ ነው አይልም እግዚአብሔር። በጣም ጨዋ አምላክ ነው። መግለጫችን ይሄ ስለሆነ ማለት ነው። ስለዚህ ደቀ መዛሙርቱ ስንጠፋ አይገድህም አሉ። የሚገርም እኮ ነገር ነው። መች ለመኑትና አሁን እኮ እየወቀሱት ነው። ስንጠፋ ምንም አይሰማም እያሉት ነው። ጌታ ለምንድን ነው የተኛው? በማዕበል ውስጥ እግዚአብሔር የሚሰጠውን ሰላም ለማሳየት ነው። እግዚአብሔር ለልጆቹ በሁከት ውስጥ የሚሰጠውን ጸጥታ ለማሳየት ጌታ ተኝቶ ነበር። ደቀ መዛሙርቱ በማዕበል ይጨነቃሉ። ልምዳቸውን ጥረታቸውን ሁሉ ያዋጣሉ፣ ግን ለውጥ የለም። በመጨረሻ መውቀስ ጀመሩ። እኛም እኮ እንላለን አልፈጠርከኝም እኔ እንላለን። መጨረሻ ላይ የምንለው የመጨረሻ ልመና ነው። ጌታ ተነሳና ቆመ። ደቀ መዛሙርቱ የሚመኙት ምንድን ነው? ማዕበሉን መገሰጽ ነው። ጌታ ግን አለማመናቸውን ገሰጸ። ምክንያቱም ከውጫዊ ማዕበል ይልቅ የውስጥ አለማመን ትልቅ ማዕበል ነው። ውስጥ ከታወከ ዙሪያው ሰላም ቢሆንም ሁከት ነው። ውስጥ ሰላም ከሆነ ዙሪያው ቢታወክም ሰላም ነው። እግዚአብሔር ይመስገን።
አሜን።
ስለዚህ ጌታ ማዕበሉን ይገስጻል ብለው ሲጠብቁት፣ እሱ ግን እናንተ የማታምኑ ስለምን ትፈራላችሁ አለ። ምን ማለቱ ነው? እሱ ከኛ ጋር ካለ አንሞትም ብላችሁ እንዴት አላመናችሁብኝም? እሱ ከኛ ጋር ሳለ ጥፋት አያገኘንም ብላችሁ እንዴት አላመናችሁብኝም? እናንተ እምነት የጎደላችሁ አለ። ስለዚህ ከማዕበሉ በፊት አለማመናቸውን ገሰጸ። ዛሬም ወገኖች የመጣብን ወጀብ መመለሱ ጥቅም የለው። ይሄኛው ወጀብ ቢሄድ ሌላ ወጀብ ይመጣል። ዓለም መከራ አበዳሪ ነው። እስካለን ድረስ የተለዋወጠ ችግር እናያለን። ልባችን ካመነ፣ ልባችን ከጸና፣ ልባችን ከተደላደለ ግን ለሚመጣው ነገር ሁሉ መልስ አለን። ለሚመጣው ነገር ሁሉ የመቀበል አቅም አለን። ስሙ ይባረክ።
አሜን።
አዎ ጌታ አለማመናችንን ይገስጻል። ከማዕበሉ በላይ የሚያስፈራው አለማመናችን ነው። ርዕሳችን ትካዜን መጣል ነው። ለምንድን ነው ትካዜን መጣል ያስፈለገው? በብዙ ስፍራ ላይ ስታነቡ ይህንን ነው የሚለው፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ነው የሚለው። ምክንያቱም አንዳንድ ሰዎች ጭንቀታቸውን ተሸክመው ነው የሚኖሩት።
ስለዚህ ጎብጠው ነው የሚጓዙት፣ ያምጣሉ። መቆም ግድ ነው፣ መተኛት ግድ ነው። ሁሉም ነገር ተጨማሪ ኃይል ይፈልጋል። አንዳንድ ሰዎች ይጸልዩና ለእግዚአብሔር ጥለውለት ጫፉን ግን ይይዙበታል። ጣሉ። በእናንተና በጭንቀቱ መካከል ያለው ገመድ ይቆረጥ። ሙሉ ሙሉ በሙሉ ካልጣልንለት ሙሉ በሙሉ አይሰራም እግዚአብሔር። ስለዚህ ሰው አምኖ ለእግዚአብሔር መጣል ስለሚቸገር፣ እግዚአብሔርን ለመርዳት ስለሚፈልግ ጣል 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 የሚል ቃል ጭንቀትን በሚመለከት ተቀጽሏል። እግዚአብሔር ይመስገን። ወገኖቼ ፈሪ የሚያደርገን ምን ይመስላችኋል? ፈሪ የሚያደርገን እሴትን በሚመለከት፣ ኑሮን በሚመለከት ግማሽ ሙሉ ስለሆነ ነው። ሙሉ በሙሉ ባዶ ብንሆን አንፈራም። ሙሉ በሙሉ ባዶ የሆኑ እኮ ደጅ ነው የሚያድሩት። እኛ ዘበኛ ቀጥረን ደግሞ የኤሌክትሪክ ነገር ደግሞ እንደዚህ አደገኛ የሚል ነገር እንትን ብለን እንደገና በሩ ደግሞ ጥሩ ሰረገላ ገጥመን አንዳንድ ቦታ ደግሞ ትሪም ሁሉ ይደገፋል። ከዛ መኝታው ስር ደግሞ ሽጉጥ ተቀምጦ ሌሊቱ ሙሉ ሲያባርሩኝ አደሩ ነው የምንለው። ለምን? ግማሽ ሙሉ ፈሪ ነው። የሚንቦጫቦጭ እኮ ግማሽ ሙሉ ነው አይደለ? ወይ ባዶ ወይ ሙሉ የሆነ አይንቦጫቦጭም። ስለዚህ መጨነቃችንን በራሱ ያለን ነገር እንዳለን ማስረጃ ነው። ሙሉ በሙሉ ባዶ ብንሆን ቆራጥ ነው የምንሆነው። ቆራጥ ነው የምንሆነው። ድሃ ቆራጥ ነው ወገኖቼ፣ ምንም የሌለው ቆራጥ ነው። ስለዚህ የሚያስፈልገን እግዚአብሔር ነው። የዚህ ዓለም እሴቶች እንደውም አንዳንድ ጊዜ ማመናችንን ይወስዱብናል፣ ማመናችንን ይዋጉብናል ወገኖቼ፣ ይዋጉብናል። ትላንት ትንሿ የምትበቃን ሰዎች ዛሬ ብዙ ይዘን አይበቃን። ለምንድነው? የትላንት ትንሽ ነገራችን እላዩ ላይ እምነት ነበረው። ስለዚህ ይበቃናል፣ ያስደስተን ነበረ። የዛሬው ብዙ ነገራችን ግን ስሌት ብቻ ነው። አንጸልይበትም፣ በእግዚአብሔር ስም አንባርከውም፣ እግዚአብሔር እፍ በልበት አንለውም፣ አንጋብዘውም። በራሱ እንዲያኖረን በአቅሙ እንዲያኖረን ያለንን ነገር እንመካበታለን። ያሰላነው ይጎድላል፣ ያመንነው እንደሞላ ይቀራል። እግዚአብሔር ይመስገን። ትካዜን ይመጣል። በማን ላይ? በእግዚአብሔር ላይ ወገኖቼ። ትካዜን ሲጥሉበት ሊሸከም የሚችል እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ሰዎች ፊታችን ከጠቆረ ሊሸሹ ይችላሉ። አትፍረዱባቸው። የራሳቸውን ችግር ስላለባቸው ነው። በእውነት በዛሬ ዘመን ጸንተው የሰውን ችግር የሚሰሙ ሰዎች ካሉ በጣም የተባረኩና ጸጋ የበዛላቸው ሰዎች ናቸው። ጸጋ የበዛላቸው ሰዎች ናቸው። መንፈሳዊ ጉልበት የተሰጣቸው ሰዎች ናቸው። ሰዎች ትካዜያችንን መሸከም አይችሉም። እግዚአብሔር ብቻ ይችላል። እግዚአብሔር ይመስገን። አዎ በሕይወታችን መልካም ቃል እርቦን እንኳ መልካም ቃል አጥተን ይሆናል። ሰው የቃላት ምጽዋትም ሊያልቅበት ይችላል። ሰው የቃላት ድጋፍም ሊያልቅበት ይችላል። እግዚአብሔር ግን አያልቅበትም። እስቲ ወደ ክፍሉ እንግባ። አቤቱ ጸሎቴን አድምጥ፣ ልመናዬንም ቸል አትበል። አቤቱ ጸሎቴን አድምጥ። እግዚአብሔር አትኩሮ እንዲሰማው እየተማጸነ ነው ያለው። ለምንድን ነው እግዚአብሔር እንዲያደምጠው እየፈለገ ያለው ስንል ህመሙ በውስጡ እየበረታበት ነው ያለው። እየበረታበት ነው ያለው። ልመናዬንም ቸል አትበል ነው የሚለው። እግዚአብሔር ቸልተኛ አምላክ ነው ወይ? ቸልታ ምንድን ነው? ምንም አይሆንም ብለህ አትተወኝ ነው። ልሰበር ደርሻለሁ፣ ልወድቅ ደርሻለሁ፣ ልጎዳ ደርሻለሁ። በገደል ላይ እንዳለ አፈር ከዚህ በኋላ ምንም ሳይነካኝ ልገመስ እችላለሁ። የገደል ላይ አፈር እንደዚህ ነው። ምንም ሳይነካው እየተገመሰ ይወርዳል።
ምንም መልካም ቃልም ሊያስከፋኝ ይችላል ከዚህ በኋላ፣ ሰላምታም ሊጎዳኝ ይችላል ከዚህ በኋላ። ሰው ስስ ሲሆን ልብስ ሲያርፍበት ያመዋል። ሰው ስሜቱ ስስ ሲሆን እያንዳንዱን ቃል በጥሮ ነው የሚሰማው። እያንዳንዱን ቃል ማዳመጥ ይጀምራል። እያንዳንዱን ስሜት አካባቢውን ሁሉ መቆጣጠር ይጀምራል። ስለዚህ ልመናዬን ቸል አትበል። ምንም አይሆንም ብለህ እንዳትተወኝ፣ ምንም አይሆንም ብለህ እንዳታልፈኝ ልሆን እችላለሁ። እንዴት ደስ ይላል! እግዚአብሔርን እያስፈራራ ነው ያለው። እኛ እንደምንሰጋው እግዚአብሔር አይሰጋም። ምክንያቱም ሁሉን ለመለወጥ እግዚአብሔር አቅም አለው። ወገኖቼ በዚች እድሜያችን በዚች ህይወታችን ስንት የፈረስን ስንት የተሰራ። እግዚአብሔር ብዙ ጊዜ እኮ ነው አብኩቶ የሰራ። ብዙ ጊዜ ተንደን የተካብ ነው። ብዙ ጊዜ ነው ፈርሰን የተገነባ ነው። ሰሪው አይገደውም፣ ሰሪው አያልቅበትም፣ ሰሪው አይሰለቸውም። እግዚአብሔር ይመስገን። ተመልከተኝ ስማኝም። ተመልከተኝ ለምን አለ? በቃላት ሊገልጸው ለማይችለው ችግሩ ነው። አንዳንድ ችግሮቻችን በቃላት ይብራራሉ። በቃላት የሚብራሩ ችግሮች ካሉን በጣም በእውነት በቁጥጥር ስር የዋሉ ችግሮች ናቸው። በጣም ትንንሽ ችግሮች ናቸው። አንዳንድ ነገሮች ከቃላት በላይ ናቸው። ዝም ያሰኛሉ። አፍ ያለውን ሰው ዱዳ ያደርጋሉ። ገላጩን ሰው መግለጥ የማይችል ያደርጉታል። ወገኖቼ ሰውን ዱዳም ተናጋሪም የሚያደርገው ቀን ነው። ማንም ተናጋሪ የለም፣ ማንም ዱዳ የለም። ጊዜ የሚባል ነገር፣ ጊዜ የሚባል የተገዛንለት ነገር፣ ጊዜ የሚባል ያደርንበት ማህደር እሱ ያናግራል፣ እሱ ዱዳ ያደርጋል። ተመልከተኝ አለ። ለምን? ችግሬ ጉዳቴ አንዳንዱን የምገልጸው ነው፣ አንዳንዱ ግን ከቋንቋዬ በላይ ነው። ተመልከተኝ እንደገናም ስማኝ ስማኝ። ምንድን ነው ነብዩ የገጠመው ችግር? እንደዚህ የሚያስጮህ ችግር ምንድን ነው የገጠመው? ዝቅ ብለን ስናነብ እናገኘዋለን። ዝቅ ብለን ስንወርድ የምናገኘው የነብዩ ጉዳት የነብዩ ሐዘን ምን ነበረ ስንል ቁጥር 9 ላይ አቤቱ ግፍንና ጠብን በከተማ ውስጥ አይቻለሁና ይላል። ስለዚህ አገሩ የግፍ መናኸሪያ ሆኖ ነበረ። ጎበዝ የሚኖርበት ደካማ የሚጎዳበት አገር ሆኗል። ባለጠጎች የሚቀማጠሉበት፣ ድሆችን የሚያስለቅሱበት ሆኗል። ኃያላን ብዙ የደካሞችን ሬሳ ረብርበው የነገሱበት ሆኖ ሊሆን ይችላል። በሀገሩ በመንደሩ የሚከናወነው ህዝብ እንደ ህዝብነቱ አገር እንደ አገርነቱ የሚጓዝበት መንገድ ከብዶት ነበረ። አንዳንዴ እንደዚህ የሚከብደን ቀኖች አሉ። አገራችንን መቀበል የሚከብደን፣ ህዝባችንን መቀበል የሚከብደን፣ ዜግነታችንን መቀበል የሚከብደን፣ ልብረር ልሂድ እማልሰማበት አገር እማልሰማበት መንደር የምንልበት ዘመን አለ። ይህም አንዱ የጭንቀት አካል ነው። የጭንቀት አካል ነው። ምክንያቱም የሚያስጨንቀንን በእምነት ካላሸነፍነው በመሄድ አናሸንፈው። ምክንያቱም የሚያስጨንቀን ቪዛ የሚጠይቅ አይደለም። የሚያስጨንቀን ትኬት መቁረጥ የሚያስፈልገው አይደለም። ከኛ ጋር አብሮ የሚጓዝ ነው። በእኛ ቪዛ የሚሄድ ነው። በእኛ ትኬት የሚጓዝ ነው። ስለዚህ ነብዩን ያስጨነቀው ነገር ብሔራዊ ጉዳይ ይመስላል። ከዛ ደግሞ ወረድ ሲል ደግሞ ነብዩን ያስጨነቀው ነገር አጠገቡ የነበሩ ሰዎች ማዶ ሆነው ሲተኩሱበት ያንን መልመድ አቃተው። ወገኖቼ ያለመዱት መከራ ትኩስ ሐዘን ነው።
ያልተቀበሉት መከራ ትኩስ ሐዘን ነው። በየቀኑ ያን ቀን እንደተከናወነ ያዋራናል። በየቀኑ ያን ቀን እንደተፈጸመ ይሟገተናል። ጉዳዩ ዓመታት አልፎታል። እኛ ግን እንዳይበላሽ እያሞቅነው ሊሆን ይችላል። ጭንቀት እንደዚህ ነው። ያለፉ ዘመን መከራዎችን፣ ያለፉ ዘመን ጉዳቶችን እንደ አዲስ እያሞቀ ያንገበግበናል። ስለዚህ ነቢዩ ስላለፉ ነገሮች ለምን ሆኑ፣ ለምን ተደረጉ እያለ ማዘን መጎዳት ጀምሯል። ስለዚህ ተመልከተኝ ስማኝም አለ። በሐዘኔ ተቅበዘበዝኩ ተናወጥኩ። መቅበዝበዝ ምንድን ነው? መሄድ ነው፣ መሄድ ነው። መሄድና መቅበዝበዝ ልዩነቱ ግን መቅበዝበዝ ግብ የለውም፣ መሄድ ግን መድረሻ አለው። መቅበዝበዝ ግብ ስለሌለው ጉልበትን፣ ጊዜን፣ ገንዘብን ማባከኛ ነው። መሄድ ግን ግብ ስላለው ጊዜን፣ ገንዘብን፣ ጉልበትን ማትረፊያ ነው። ተቅበዘበዝኩ። ከሰላም ወጪዎቻችን የጭንቀት ወጪዎቻችን ይበልጣሉ። እማንገባበት ነገር የለም፣ እማንሞክረው ነገር የለም፣ እማንሄድበት ስፍራ የለም። እዛም ጋር አንረካም፣ እንመለሳለን። እንደገና እዚህ ጋር እንመለሳለን። እንደገና ይሄም አያረካንም፣ እዚያም ጋር እንሄዳለን። የምናገኛቸው ሰዎች ሁሉ አይጥሙንም። የምንሰማው ነገር ሁሉ አይጥመንም። ተቅበዘበዝኩ፣ ተናወጥኩ። መናወጥ ስፍራን መልቀቅ ነው አይደለ? የነበረኝን የእምነት ስፍራዬን ለቀቅኩ። የፍቅር ስፍራዬን ለቀቅኩኝ። የደግነት ስፍራዬን ለቀቅኩኝ። ራሴን ጭካኔ፣ ራሴን ጥላቻ ማለማመድ ጀመርኩኝ። ራሴን አለማመን ማለማመድ ጀመርኩኝ ነው። ተናወጥ። አያችሁ፣ በዙሪያችን ያሉ ችግሮች በሀገር ሊሆን ይችላል፣ በወዳጆቻችን ሊሆን ይችላል። ያሉ ችግሮች እንደ ቃሉ ካልተቀበልናቸው፣ እንደ ቃሉ ካልተቀበልናቸው ውስጣችንን ያተረማምሱታል፣ እምነታችንን ይጎዱታል፣ በእግዚአብሔር ላይ ያለንን ተስፋ ይቀጩብናል። ከጠላት ድምፅ ከአመፀኛም ግፍ የተነሳ አመፃን በላይ ጥለውብኛልና በቁጣም ጠልተውኛልና። ከጠላት ድምፅ፣ ጠላት ምን አለው? ድምፅ አለው። ሐሰተኛ ድምፅ አለው። የፍርሃት ድምፅ አለው። እግዚአብሔር ጠልቶሃል፣ ያንቺ ነገር አብቅቷል፣ ሁሉም ነገር ጨለማ ነው፣ ሁልጊዜ መሞከር አንድ የሚሳካ ነገር የለም። ዙሪያሽን ተመልከቺ፣ የማያምኑ በሰላም ነው የሚኖሩት፣ የማይጸልዩ ሁሉ ነገር ይሳካላቸዋል። ያንተ ነገር ግን ሁልጊዜ ጠማማ ነው፣ እንደተገለበጠ ቀስት ነው። እንደውም አንዳንድ ችግሮችን መጸለይ የሚያፋፍመው፣ በማትጸልይ ዘመን ሰላም ነበርክ። የጠላት ድምፅ ነው፣ ድምፅ ነው። ይሄ ድምፅ የሚሰማው ከውስጣችን ስለሆነ ስለ ሁኔታው የደረስንበት ድምዳሜ ይመስለንና እናምነዋለን። የመረጃ ውጤት መስሎን እናምነዋለን። የጠላት ድምፅ ነው። ሰይጣን በቀጥታ የሚፈትነን ያለ ድምፅ ነው። ያለ ድምፅ በድምፅ ይዋጋናል። በጆሮአችን በማንሰማው በውስጣችን ግን በምንሰማው ስሜታዊ ድምጾች ይዋጋናል። አንዳንድ ጊዜ ደግሞ ሰዎችን እየተከራየ ክፉ ነገር እንዲናገሩ ያደርጋቸዋል። ዘንድሮም አልዳንክም፣ ዘንድሮም በሽተኛ ነሽ፣ ዘንድሮም እዚህ ቦታ ነህ ይላል ሰይጣን። ወገኖቼ የሰዎችን አፍ እየተከራየ ሰይጣን ጉድለታችንን ያስቆጥራል። መልሳችን ግን አንድ ነው፣ እግዚአብሔር ይገስጽህ ነው። ሰዎቹን አንልም፣ በውስጣችን ግን ሐሳብን አንስተውም ተብሎ ተጽፏል። እግዚአብሔር ይገስጽ ልንል ይገባናል። ካልገሰጻችሁ ይገባል ውስጣችሁ። ሰዎቹ ሄደው እናንተ መቀጣጠል ትጀምራላችሁ፣ መንደድ ትጀምራላችሁ። በሚገርማችሁ ሁኔታ ሰዎቹ ያንን ቃል እንዳሏችሁ እንኳን ላያውቁ ይችላሉ። በሌላ ጊዜ ብትነግሯቸው አላልኩም ነው የሚሏችሁ።
ለምን ጠላት የሰውን አንደበት ይከራያል። ስለዚህ በኪራይ ዕቃዎች መናወጥ፣ በኪራይ ድምጾች መናወጥ፣ በቀጥታ ድምጾች መናወጥ ጠላት ድምፅ አለው። ድንቅ ነው። እምነት ከምንድን ነው ይላል? ከመስማት ነው። መስማትም በእግዚአብሔር ቃል ነው። ለምትሰሙት ነገር ተጠንቀቁ ነው እኮ። ምክንያቱም ቃሉን ሰምታችሁ ነው ያመናችሁት፣ ጠላትን ሰምታችሁ ነው የምትክዱት ነው። ክደትም እምነትም ያለው ከምንድን ነው? ከመስማት ነው። ከመስማት ነው። ስለዚህ አንዳንድ ጊዜ ጠላት የሚጠቀምባቸውን ሰዎችም አለመስማት ጥሩ ነው። በጣም መልካም ነው ወገኖች። ስንሰማ ደግሞ ጋሻ መከተን መስማት ነው ያለብን። ውስጣችን እየገሰጸ እየተቃወመ ክፉን ተቃወሙ ስለሚል ጋሻችንን ዘርግተን ነው ፍላጻውን ማርገፍ ያለብን። ምክንያቱም ሰዎች የዚህ ዓለም ሰዎች የሚያስቡት እነሱ ትጉ ስለሆኑ የተሳካላቸው፣ ንጹህ ስለሆኑ የሰመረላቸው፣ እኛ ግን ቀርበንም ብንጨቀጭቀው እንዳልሰማን አድርገው ሊያስቡ ይችላሉ። ስኬት የቅድስና መለኪያ አይደለም። የማመንና ያለማመን ትርፍም አይደለም ወገኖቼ። የማመንና ያለማመን ትርፉማ ህይወትና ሞት ነው። ህይወትና ሞት ነው። የእምነት ዋጋ ትንሽ አይደለም። የእምነት ዋጋው ህይወት ነው። ህይወት ነው። ከጠላት ድምፅ ከአመፀኛም ግፍ የተነሳ የጠላት ድምፅ በውስጡ ይሰማል። እንደገና ደግሞ የአመፀኛው አመፀኛ ምን ማለት ነው? ማን አለብኝ? ማን ይነካኛል? ጊዜው እንደሆነ የኔ ነው ብሎ እንዳሻው የሚናገር እንዳሻው የሚሰራ እሱ ምንድነው? አመፀኛ ነው። በእግዚአብሔር መንግስት ላይ አብዮት ያደረገ ነው። የሚናገረው እግዚአብሔር በዙፋን እንዳለ እያሰበ አይደለም። እግዚአብሔር እንደሌለ የሚናገሩ፣ እግዚአብሔር እንደሌለ ግፍ የሚሰሩ ሰዎች አሉ። አመፃን በላይ ጥለውብኛልና በቁጣም ጠልተውኛልና። አንዳንድ ጥላቻ በውስጥ ነው። አንዳንድ ጥላቻ ደግሞ የሚገለጥ ነው። አንፈልግህም፣ አንተን ማየት አንፈልግም፣ ጠልተንሃል ብለውኛል ነው የሚለው። ልቤ በላይ የተናወጠብኝ፣ ልቤ በላይ የተናወጠብኝ። እንዴት ብዬ ልግለጽላችሁ? እቺ ልቡ ከዚህ ከመሃል ወጥታ አናቱ ላይ ተቀምጣ ከበሮ እንደመምታት ነው። አንዳንዴ ልባችን ይከዳናል። የኛ ሁሉ አልመስል ይለናል። የጎረቤት ድምፅ እስኪመስለን ድረስ የሚሰማን ጊዜ አለ። ከበላያችን ሆኖ የሚደልቅብን ጊዜ አለ። ልቤ በላይ የተናወጠብኝ፣ የሐሳብ ምህዋሬን ሳትኩኝ እኮ ነው፣ አቅሌን ጣልኩኝ ነው የሚለው። ከጠላት ድምፅ ከአመፀኛም ግፍ የተነሳ፣ ከሚሰራብኝ ግፍ የተነሳ መብት የለሽ መሆኔ፣ ፍትህ ማጣቴ፣ ይሄ ሁሉ ግፍ ደረሰብኝ ነው የሚለው። ይሄ ብቻ አይደለም፣ ሰዎች ለስሜቴ እንኳን ሳይጠነቀቁ ጥላቻቸውን በአዋጅ ነገሩኝ ነው። ልቤ በላይ የተናወጠብኝ በዚህ ምክንያት ነው። የሞት ድንጋጤም ወደቀብኝ። በሞት ጥላ መካከል እንኳ ጥላ ካያችሁ አንድ ነገር እንደቀረባችሁ ታውቃላችሁ አይደለ? ሰውም ይሁን ዛፍም ይሁን እንስሳም ይሁን ብቻ ጥላ መቅረብን የሚያሳይ ነው። በሞት ጥላ መካከል እንኳ ብሄድ ሲል ከሞት ጋር ፍጥጫ ውስጥ ገብተዋል ማለት ነው። ሞት አጠገቡ ቆመዋል ማለት ነው። የሞት ድንጋጤም ወደቀብኝ ምን ማለት ነው? ከዚህ በኋላ አልኖርም የሚል ቀቢጸ ተስፋ ውስጤን ሞላው። ልሙት ልሙት የሚለው ሰው ቆርጦ ሲመጣ በጣም ነው የሚፈራው። ሞት ሩቅ ሳለ ነው የምንጋብዘው፣ ሲቀርብ ደግሞ ያረቀው ያረቀው ነው የምንለው። በሞትኩኝ የሚል ሰው ሁሉ ሞት እርግጥ ሆኖ ሲመጣ ይፈራል ወገኖቼ። የሞት ድንጋጤ ወደቀብኝ። የሞት ክፉ መዓዛ በሰው ላይ ሲወድቅ ከባድ ነው። እኛ የትንሣኤ ልጆች ስለሆነ ሞትን በድፍረት የምናወራው የትንሣኤ ልጆች ስለሆነ ነው ወገኖቼ፣ ስለሆነ ነው። እንደው ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ብላችሁ እንደው በየመንደሩ ገብታችሁ ለእናቶቻችን ብትናገሩ ምን አይነት ሟርት እንዳመጣችሁ በጣም ትልቅ እንደው ብልግና ነው። በፍጹም እንዲህ ያለ ነገር መስማት አይፈለግም፣ አይወራም። እንዲህ ያለ ነገር ምን ልሁን ማለት ነው። የትንሣኤ ትውልድ ነው ሞትን በንቀት የሚያወራው፣ ንቀው ሞትን የሚያወራው፣ ሞትን አቃሎ የሚያወራው የትንሣኤ ልጅ ብቻ ነው። እግዚአብሔር ይመስገን። የሞት ድንጋጤ ወደቀብኝ፣ ፍርሃትና እንቅጥቅጥ መጡብኝ። ፍርሃት የልብ መራድ ነው። እንቅጥቅጥ ደግሞ የሰውነት መብረክረክ ነው። በረደኝ ነው የሚለው በጠራራ ፀሐይ። አንዳንድ ጉዳዮች ወገኖች ይበርዳሉ፣ ለብሳችሁ ላይ ሞቃችሁ የሚበርዱ ሁኔታዎች አሉ። የሚበርዱ ሰዎች አሉ። የሚበርዱ ሁኔታዎች አሉ። የሚበርዱ አጋጣሚዎች አሉ። ዝም ብሎ የሚበርደን መራቆት የሚሰማን ከማን ጋር ነበርኩኝ የምንልባቸው ጊዜዎች አሉ። እንዲህ ያሉ ነገሮች ወገኖቼ ቢነበቡም ቢተረኩም ብዙ ላይገባን ይችላል። ስናልፍበት ነው የሚገባን ምን አይነት መሆኑ። ጨለማም ሸፈነኝ። ምን ማለት ነው? ነገ አልታይህ አለኝ። የነገ ተስፋዬ መነመነ፣ የጨለማ ግርዶሽ መጣብኝ፣ ቀጣይ እርምጃ አልታይ አለኝ። ይህን የሚለው ማን ነው? ነብዩ እኮ ነው ወገኖቼ። የእግዚአብሔር ሰው ከሆንክ ምንም አትሆንም፣ ተመችቶ ነው የምትኖረው። እንዴት የእግዚአብሔር ሰው እኮ ነው ሰው የእግዚአብሔር ሰው ነው። እንደውም የእግዚአብሔር ሰው ከሀገሩ ርቆ ስለሚኖር ትግሉ ብዙ ነው። እዚህ የደላቸውማ ሀገራቸው እዚህ ስለሆነ እኮ ነው። የተመቻቸውማ ሀገራቸው እዚህ እኮ ነው፣ እዚህ ነው። እኛ ለዚህ ዓለም ሁለተኛ ዜጎች ነን። በርሬ አርፍ ዘንድ እንደ ርግብ ክንፍን ማን በሰጠኝ። እንዲህ ያሉ ስሜቶች ይከሰታሉ። መሄድ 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 ብቻ፣ መብረር መብረር፣ ከዛ ደግሞ እንመኛለን እንደ ወፍ መሆን። የታላቅ ጭንቀትን የሚያሳይ ነው። በርሬ አርፍ ዘንድ እንደ ርግብ ክንፍን ማን በሰጠኝ። እነሆ ኮብልዬ በራቅሁ በምድረ በዳም በተቀመጥሁ። የሰውን ነገር ላለመስማት፣ የሚደረገውን ላለማየት፣ ምን ነው በምድረ በዳ በተቀመጥኩኝ። እንደ የተመኘንባቸው ጊዜዎች ብዙ ናቸው፣ ብዙ ናቸው ወገኖቼ። ከአውሎና ከብርቱ ነፋስ ሸሽቼ በፈጠንኩ አልኩ። መቼም የንፋስን ፍጥነት ታውቁታላችሁ። ከንፋስ ይልቅ ፈጥኜ ምን ነው በሄድኩኝ። እረፍታችን ግን ሄደን የምናገኘው አይደለም፣ ስናምነው የሚይዘን ነው። እግዚአብሔር ይመስገን። አቤቱ ግፍንና ጠብን በከተማ ውስጥ አይቻለሁና። ግፍ ምንድን ነው? ፍርድ ማጣት ነው። የድሃ መበደል ነው። የምስኪኖች መገፋት ነው። የባለጠጎች፣ የኃይለኞች፣ የአዛዦች፣ የፈራጆች ቅጥ ማጣት ነው። ግፍን በከተማ ውስጥ አይቻለሁ፣ ጠብን በከተማ ውስጥ አይቻለሁ ይላል። ጠብ ምንድን ነው ወገኖቼ? መካሰስ፣ መጠላላት፣ ላለመነካካት መጓዝ። እነኚህ ነገሮች ዛሬ የሉም ወገኖቼ። አንዱ እየጠገበ የት ልዋል፣ የትኛው ምድር ይችለኛል እያለ የሚፎክርበት፣ አንዱ ደግሞ ያለበት ቦታ ላይ አንድ ዳቦ አጥቶ ደርቆ የሚውልበት ብዙ ግፍ አለ፣ ብዙ ግፍ አለ ወገኖቼ። ዛሬ ባለጠጎች የሚደፉትን እንኳን ለድሃ ለመስጠት ፈቃደኛ አይደሉም። እንደውም ድሆችን ማየት ምቾታቸውን የሚረብሽባቸው ነው የሚመስላቸው። ስለዚህ ያያሉ አያዩ፣ ይሰማሉ አይሰሙም፣ አይፈልጉም፣ ፈቃደኛ አይደሉም፣ ፈቃደኛ አይደሉም። ሹማምንትም ከድሆች ጋር ከመወገን ከባለጠጎች ጋር ማሳለፍ ነው የሚፈልጉት። በሐሰተኛ ሳቅ ታጅቦ መኖር። ይህን ግፍ አይቻለሁ። ጠብንም አይቻለሁ። ጠብንም አይቻለሁ። በየፍርድ ቤቱ ብትሄዱ አገር በሰላም እንደማይውል ይገባችኋል። እኛ እግዚአብሔር ስለከለለን ነው። በክርስቶስ ሰላም ውስጥ ስላለን ነው። እናትና ልጅ፣ ወንድምና ወንድም፣ እህትና ወንድም እየተካሰሱ ነው ያሉት። ምንድነው? ያው ገንዘብ ነው። ገንዘብ ጌታን አሽጦ እንኳ ዛሬ የምናምነዋለን ወገኖች። ጌታን አሽጦ እንዴት እርኩስ ነው ገንዘብ። ደቀ መዝሙርን ሰያጤ እግዚእ ያደረገ፣ ጌታን ሻጭ ያደረገ እኮ ነው። ጠብ በየህዝቡ የምናየው ይህንን ነው። ሰይጣን የሰጠው የቤት ስራ ለሰው ሁሉ። ስራ አለኝ የሚለውን ሰው ያህል ነገር አለኝ የሚለው ብዙ ነው፣ ብዙ ነው ወገኖች። ጠብን በከተማ ውስጥ አይቻለሁ፣ አይቻለሁ። ጠቡ እንዳይበርደው የሚቆሰቁሱ አሉ። አስጥማቸው፣ አንደበታቸውንም ቁረጥ። ምን ማለት ነው? ክርክር ያብቃ ነው እኮ። ቁረጠው፣ ቁረጠው። የተንዛዙ ጉዳዮችን አንተ ቁረጣቸው። አንዱ ይናገራል፣ አንዱ ይመልሳል፣ አንዱ መልስ ይሰጣል፣ አንዱ የመልስ መልስ ይሰጣል። እንዲህ ያለ የሙግት የክርክርን ነገር በከተማ ውስጥ አይቻለሁ። በትዳሩ ሰላም የለም፣ በጉርብትና ሰላም የለም፣ በቤተሰብ ሰላም የለም፣ በዘመድ አዝማድ ሰላም የለም። ሁሉም የህግ ግልግልን የሚፈልግ ነው። ስለዚህ አንደበታቸውን ቁረጥ ይበቃል የሚል እንቁም የሚል የለም። ሁሉም ነዳጅ የሚሰጥ ነው። እናብረድ የሚል የለም። የሚጋጋል ነገር ነው ያለው። ይህን አይቻለሁኝ ነው እያለ ያለው። መቼም ስለ ህዝብና ስለ ከተማ ለመጨነቅ ስፋት ይጠይቃል። ጠባብ ሰው ስለ ራሱ ብቻ ነው የሚያስበው፣ ስለ ራሱ ብቻ ነው። የዓለም ህዝብ ቁጥር ስንት ነው ብትሉት አንድ ይላቸዋል። እሱም እኔ ነኝ። አይምሯችን ሲሰፋ ነው ስለ ህዝብ ማሰብ የምንጀምረው፣ በምናየው ነገር ልናዝን የምንችለው። ያኛውም ትውልዳችን ባናቀውም ልጃችን፣ ወንድማችን፣ ወገናችን መሆኑን እያሰብን በውድቀቱ የምናዝነው ስፋት ሲኖር ነው። ስፋት ከሌለ አስቸጋሪ ነው ወገኖች። በቀንና በሌሊት በቅጥሯ ይከቧታል። አመፅና ድካም ኃጢአትም በመካከሏ ነው። አያችሁ፣ ጠብና ግፍ ሁልጊዜ ይከቧታል። የዛ ውጤቱ ደግሞ ምንድን ነው? አመፅ፣ ድካም፣ ኃጢአት ነው። የድሆች መገፋት፣ የእርስ በርስ ፍቅር ማጣት አመፅን ያመጣል። የህይወት ዝለትን ያመጣል። ኃጢአት በምድር ላይ እንዲበዛ ያደርጋል። ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች ተባለ። ፍቅርን የሚጎዳው አመፅ ነው፣ ኃጢአት ነው ማለት ነው። ኃጢአት ነው። ተንኮልና ሽንገላ ከአደባባዩ አይርቁም። የሚደንቅ ነው ወገኖች። የሚካሰሱ የሃይማኖት ሰዎች እዛ ፍርድ ቤት በራፍ ላይ ሲገናኙ በጣም ሰላም ነው የሚባባሉት። እግዚአብሔር ይባርክ ይባባላሉ። ውስጥ እኮ ይካሰሳሉ ገብተው ተራ እስኪደርስ ሁሉ የሚያወሩ አሉ፣ የሚያወሩ አሉ። ስልጣኔ ነው ዛሬ ይሄ ሽንገላ፣ እውነተኛ ፍቅር የለም ወገኖች። ተንኮል፣ እንዴት ልደግ አይደለም፣ እንዴት ጠልፌ ልጣል። በሀገራችን እያያችሁት ነው ያላችሁት። እኔ ለምን አጣው ሳይሆን እገሌ ለምን አገኘ ነው ትልቁ ችግር እሱ ነው። ሰዎች ስለማጣታቸው አይደለም የሚያዝኑት፣ ሌላው ስለማግኘቱ ነው የሚጨነቁት። ተንኮል ነው ያለው። ጠልፎ ለመጣል ነው ሁልጊዜ ጥረቱ። ተንኮል ምን የሌላው ውድቀት መፈለግ ማየት ነው፣ መመኘት ነው። ጠላትስ ቢሰድበኝ በታገስኩ ነበር። የሚጠላኝ ራሱን በላይ ከፍ ከፍ ቢያደርግ ከእርሱ በተሸሸኩ ነበር። ጠላት አይጎዳም። ለምን? ስለምንጠብቀው። የሚጎዳ የማንጠብቀው ጠላት ነው። የሚያገሳ አንበሳ አይጎዳም። ድምፁን ስንሰማ ወይ ዛፍ ላይ እንወጣለን፣ ወይ ሸሽተን እናመልጣለን።
ድምፁን የማንሰማው ከልስላሴ የተነሳ የገዛ አካላችን የሚመስለን ያ እባብ ግን ይጎዳናል። እግራችን ስር የሚርመሰመስ እባብ ግን ይጎዳናል። ስለዚህ ነቢዩን የደከመው ሽንገላ ነው። የሐሰት ፍቅር፣ የሐሰት ሳቅ፣ የሐሰት መተቃቀፍ፣ የሐሰት ወንድሜ እህቴ መባባል እሱ የደከመው ወደ እግዚአብሔር የሚያስጮህ ይሄ ጉዳይ ነው። ምናልባት ትንሽ ዘመኖች እኛም ረብሸውን ሊሆን ይችላል። አሁን ግን ዘመኑ የሚፈቅደው እየመሰለን እየተቀላቀለን እንዳይሆን መፍራት ያስፈልጋል ወገኖች። ጊዜው የወደደው ይሄንን መስሎ እኛም እየተቀላቀለን እንዳይሆን ማሰብ ያስፈልጋል። ጊዜው ከወደደው እግዚአብሔር የወደደው ይሻላል። ጊዜው የወደደውንማ በትክክል የተካኑ ሰዎች እድሜ አላገኙ፣ ተቀጥፈዋል። ብልጥ ሁሉ ለሞት ብልጥ አልሆነም። ቶሎ ነው የተቆረጠው። ሞኙ ነው እድሜ ያገኘው ወገኖቼ። የሚጠላኝ ራሱን በላይ ከፍ ከፍ ቢያደርግ ከእርሱ በተሸሸኩ ነበር። አንተ ግን እኩያዬ ሰው፣ ባልንጀራዬና የልቤ ወዳጅ። ዳዊትን የጠላው ያ ባልንጀራው ነው። በዳዊት ላይ ራሱን ከፍ ከፍ ያደረገው፣ የዳዊትን መቃብር የተመኘው ያ ወዳጁ ነው። መብልን ከኔ ጋር በአንድነት ያጣፈጥህ። ብዙ ነገር እያለ ስለ መብል ለምን ይናገራል? መብል ትልቅ ህብረት ነው። ጌታ ስጋና ደሙን በመብል ያደረገው ለምን ይመስላችኋል? መብል ትልቅ ህብረት ስለሆነ ነው። አብሮ የበላ አብሮ የጠጣ ሰው ኪዳን አድርጓል። አብሮ አንድ ጽዋ የጠጣ ሰው ኪዳን አድርጓል። አይከዳዳም። ምንም ቢመጣ አይከዳዳም። መብልን ከኔ ጋር በአንድነት ያጣፈጥህ። የኛም እንጀራችን በራሱ እንኳ ክብ ነው አይደለ? ህብረት እኮ ነው። ህብረትን ነው የሚያሳየው። ወደ ማንም አቅጣጫ ያደላ አይደለም። ህብረት ነው፣ ማዕቀፍ ነው እንጀራችን የምንበላው እንኳ። ባልንጀራዬና የልቤ ወዳጅ መብልን ከኔ ጋር በአንድነት ያጣፍጥህ። በአንድ ልብ በእግዚአብሔር ቤት ተራመድን። በጣም የሚደንቅ ይሄ ወዳጁ በእግዚአብሔር ቤት ውስጥ በአንድ ልብ አብሮት ምን ያለ ነው? የተራመደ ነው። የተራመደ ነው። ወገኖቼ የሚሆንብን ነገር ሁሉ ሲሆን የነበረ ነው። ይሄ መዝሙር 3000 ዓመቱ ነው። እኛ ዛሬ የሚገርሙን ነገሮች ሁሉ የዛሬ 3000 ዓመት የነበሩ ናቸው። የእግዚአብሔር ቃል ለምክራችን ነው የተጻፈው። ዝግጁ እንድንሆን ነው የተጻፈው። ሞት ይምጣባቸው፣ በሕይወት ሳሉ ወደ ሲኦል ይውረዱ፣ ክፋት በማደሪያቸውና በመካከላቸው ነውና። መቼም በሕይወት ሳሉ ወደ ሲኦል መውረድ አይቻልም። ነብዩ እያለ ያለው ምንድን ነው? ሲኦል ማለት ምን ይመስላችኋል? እንደፍ እየተባለ የሚነድ እሳት። ሲኦል ማለት ታላቅ ጸጸት ነው። እሳቱ ጸጸት ነው። ምህረት የሌለው ጸጸት፣ እረፍት የማይሰጥ ጸጸት። በሕይወት ሳሉ ወደ ሲኦል ይውረዱ። በሕይወት ሳሉ የሚያደርጉትን ነገር ተገንዝበው በጸጸት ይንገብገቡ። ለምን? ክፋት በማደሪያቸው በቤታቸው አለ፣ እንደገና በመካከላቸው ነው። ሰው ለክፉ ስራው ልበ ሙሉ ከሆነ መጥፎ ነው፣ አይቆምም። ሲጸጸት ግን ይቆማል። የሚያደርጉትን አያውቁምና ይቅር በላቸው። ምን ማለት ነው? የሚያደርጉትን አሳውቃቸው እኮ ማለት ነው። ሰው የሚያደርገውን ካወቀ ይቅርታ ያገኛል። አውቀው ሲሆን የክብርን ጌታ ባልሰቀሉ ነበር ነው የሚለው። አለማወቅ፣ የህሊና ግርዶሽ ብዙ ክፋት ያሰራ፣ ጌታንም ያሰቅላል እንኳን እኛ። ስለዚህ ዳዊት ጭንቀቱ ትካዜውን የወለዱበት በአገሩ የሚያየው ነገር እንደገና ባጠገቡ የሚያየው ነገር ነው። እኛስ በአገር የምናየው ነገር ሰባራ ሊያደርገን እየሞከረ ነው። በጣም መጠንቀቅ አለብን። በጣም መጠንቀቅ አለብን። ይልቁንም ያለነው መጨረሻው ዘመን ላይ ነው። ጌታ ስለ ዘመኑ ብዙ ነግሮናል። አንዳንድ ነገሮች እየባሱ ሊሄዱ ይችላሉ። ስለዚህ ልበ ሙሉ ሆነን እግዚአብሔር የነገረንን ቃል እያሰብን በጥንቃቄ መኖር አለብን። ላለመጎዳት መጠንቀቅ አለብን።
አጠገባችን በሚሆኑ በወዳጆቻችን እንዳንጎዳ መጠንቀቅ አለብን ወገኖች፣ መጠንቀቅ አለብን። የማንጠነቀቀው እግዚአብሔርን ነው። የኛ ፍቅር ድንገት ሊሰበር ስለሚችል ጠንቃቃ መሆን አለብን። ልባችን ሁልጊዜ ሙሉ መሆን አለበት። እኔ የምኖረው በእግዚአብሔር ነው፣ ወዶኛልና አዳነኝ ይላል። ከሞት የሚያድን የእግዚአብሔር ፍቅር ብቻ ነው። እኔ በጣም በወዳችሁም አላድናችሁም፣ በጣም ብትወዱኝ አታድኑኝም። የሚያድን ፍቅር ያለው እግዚአብሔር ብቻ ነው። ስለዚህ በሚያድነው ፍቅር ነው ሁልጊዜ መደገፍ ያለብን። አለበዚያ የዳዊት ነገር ይገጥመናል። ሰባሮች እንሆናለን፣ ሐዘንተኞች እንሆናለን። እግዚአብሔር ያወጣናል፣ ግን ማገገሙ ጊዜ ይፈጃል። ዳዊት ግን ይህንንም ስሜቱን ለማን ያቀርባል? ለእግዚአብሔር ያቀርባል። ትካዜውን ለማን ይጥላል? ለእግዚአብሔር ይጥላል። ለእግዚአብሔር ትካዜውን ሲጥል እግዚአብሔር ደግሞ መጽናናቱን ይሰጠዋል። ትካዜው በእጃችን ላይ ካለ ግን መጽናናቱን ምን ላይ ያስቀምጠው እግዚአብሔር? የተሸከመን አያሸከመውም እግዚአብሔር። ስለዚህ ስንጥል መጽናናትን በእቅፋችን ያደርገዋል። እግዚአብሔር ይመስገን። እዚህ በአደጋ ውስጥ አንዳንድ የአየር ቦርሳዎች አሉ አይደለ? አደጋ ሲከሰት እቅፍ አድርገው የሚይዙ ወደ አደጋው አቅጣጫ እንዳንበር፣ ወደ ግፊቱ እንዳንሄድ ባለንበት የሚያጸኑ እግዚአብሔር እንደዚህ ያለ በአደጋ ውስጥ መከላከያ ያለው ባለንበት የሚያጸና፣ የተሳፈርንበት ይንኮታኮታል፣ የምንጓዝበት ሁሉ ይደቃል። እኛ ግን በሕይወት እንኖራለን። እኛና መቀመጫችንን የሚያተርፍ የእግዚአብሔር እቅፍ አለ፣ የእግዚአብሔር ደገፋ አለ። ስለዚህ ትካዜያችንን ለማን መጣል ይገባናል? ለእግዚአብሔር መጣል። ለእግዚአብሔር መጸለይ ብቻ እንዳይመስላችሁ። የጸለይነውን ለእግዚአብሔር ከሰጠን በኋላ መተው፣ መጣል፣ ጫፉን አለመያዝ። ሳምንት እንቀጥለዋለን። ክብሩ ለእግዚአብሔር ይሁን። እናመሰግናለን። ቅዱስ እግዚአብሔር ሆይ እናከብርሃለን።
አሜን።
ትካዜያችንን ሁሉ በአንተ ላይ እንድንጥል ስለነገርከን እናመሰግናለን።
አሜን።
ሐዘንን ብቻ አይደለም ጌታ ሆይ፣ ትካዜን በአንተ ላይ እንድንጥል። ትካዜ የሚያዋራ ነው። ሐዘን መጎዳት ነው ጌታ ሆይ። ትካዜ ደግሞ የሚያዋራ ድምፅ ነው፣ የሚያደነዝዝ ነው። ከዚያ ውስጥ እንድንወጣ ባሪያዎችህን ደግሞ ስለመከርከን በምንኖርበት ዓለም ላይ በማስተዋል እንድንኖር ትንቢትን እየመረመርን ቃልህን እየመረመርን የሰውን ባህሪ እየመረመርን የዓለምን ሁኔታ እየመረመርን በጥንቃቄ እንድንጓዝ ስለመከርከን እናመሰግናለን።
አሜን።
ጌታ ሆይ የጉዳታችን አንዱ ምስጢር ዓለም አዲስ እየመሰለን ነው። የሚደገም እንጂ የሚጀመር ምንም ነገር የለም። እግዚአብሔር የዘላለም አምላክ ሆይ በእውቀት አስታጥቀን፣ በማስተዋል አስታጥቀን፣ ከእኛ ጋር ሁን።
አሜን። አሜን። አሜን።
ያደከምንህን ዘመን ሁሉ በይቅርታ አለፈው።
አሜን።
እኛም ባሪያዎችህን ደግሞ እንዳልተሰበረ አድርገህ ጠግነን፣ የደስታህን ዘይት በሕይወት በኑሯችን አፍስስ።
አሜን።
ለሚያዩን ሁሉ መጽናናት አድርገን።
አሜን።
በልጅህ በወዳጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ